ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ ታሪክና ማህበረሰብ በተሰኘው ዝግጅታችን የጎንደርን ታሪክ በተመለከተ አንድ ውይይት ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እንደተለመደው የዛሬ ውይይታችን ከባለፈው የቀጠለ ይሆናል ማለት ነው። የጎንደርን ታሪክ እንዴት እናቅናው በሚል አርዕስት ነው የምንወያየው። የጎንደር ታሪክ እንዴትና መቼ ተጀመረ፣ ለመሆኑ የጎንደር ቤተ መንግስት በማን ነው የተሰራ ወይም እነማን ናቸው የሰሩት የሚለውን እና ለምን የጎንደርን ታሪክ አበላሽተው መቀጠል ፈለጉ የሚለውን እሱን የምናነሳ ይሆናል ማለት ነው። በመጨረሻም እንደተለመደው መልእክት ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን እንደተለመደው ዘንድር አለ አብሮኝ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። አይ ዘንድር፣ ወደ አንተ ልምጣና የጎንደር ታሪክን እንዴት እናቃናው በሚል አርዕስት ነው ውይይታችን ዛሬ የምናደርገው። የጎንደር ታሪክ መቼና እንዴት ተጀመረ የሚለውን ወደ አንተ ላምጣውና እንደ መግቢያ መንደርደሪያ እንዲሆነን መቀጠል ትችላለን።
መልካም፣ እንግዲህ በባለፈው ዝግጅታችን አንድ ከሳምንት በፊት ያዘጋጀነው አንድ ዝግጅት ነበረ። I think 2 ሳምንት ሊሆን ይችላል። በዛ ጊዜ ያቀረብነው ዝግጅት ነበር እና እዛ ጋር በደንብ በሰፊው ስላብራራነው አጠር አጠር አድርጌ ለመመለስ ነው የምሞክረው። እንግዲህ ጎንደር እንዴት ተመሰረተ፣ መቼ ተመሰረተ? ጎንደር ለመጀመሪያ ጊዜ የደፈራት እንግዲህ አንድ ንጉስ ነው። እሱም አፄ ይስሐቅ ነው። በ1399 እስከ 1414 የነበረ ንጉስ ነው። እሱ ነው እንግዲህ ለመጀመሪያ ጊዜ ጎንደርን የመጣው። ጎንደር መጥቶ በተለይ ደግሞ ፈላሻዎቹን ወይም ቤተ እስራኤላውያን ብለው እንትን የሚሉትን ማለት ፈላሻዎቹን attack አድርጎ ነበረ። ዜና መዋዕሉን ስናነብ ይህን ይነግረናል። ምንድን ነው የሚለው? ወውእቱ አፄ ይስሐቅ መጽአ እስከ ወገራ ወጸብኦ ለቤተ አሹር ፈላሻ ዘመረባ ወሰዐሮ ለ24 በለዋምባ እስመ ቆሙ ሎቱ በዕለተ ጸብኡ ይላል። እና በጦርነቱ በውጊያ ገጥመውት ውጊያ ተዋግተውት ነው፣ ዝም ብለው ስላልተቀበሉት ስለተዋጋ ገደላቸው ነው የሚለው። ያንን እርምጃ ወስዶ ባለፈው እንትን እንዳልኩት ትግራይና ሸዋ የነበረ እንትናቸው የሽማግሌ ዳኞች 12 12 ተቃውመውት አውግዘውት ነበረ። ትክክል አይደለም፣ ንጹሐን ዜጎች ለምን ትጨፈጭፋለህ በሃይማኖታቸው ምክንያት የሚል ነገር ስላነሱ እነሱን ሽሮ ሌላ እንትን አድርጎ ነበረ። እንግዲህ ንጉስ አይከሰስም በሚለው ሂሳብ ይመስለኛል። እንግዲህ በዚህ ምክንያት ነው ያ ነገር የተፈጠረው። በኋላ ከዛ አካባቢ ያንን ከጨፈጨፈ በኋላ ቤተክርስቲያናትን ሰርቷል። ጎንደር አካባቢ፣ አሁን የቅማንት ማዕከል በሆነው አካባቢ ማለት ነው። ከኮሶጌ አካባቢ ጀምረህ እስከ ደንቢያ እንደሰራ ነው። ይሄን የሚያመለክት አሁንም ዜና መዋዕሉ ምን ይላል? ወበመዋዕሊሁ ተሐንጻ ብዙኃት አብያተ ክርስቲያናት በምድረ ደንቢያ ወወገራ በኮሶጌ ሀሎ ዘይሰመይ ይስሐቅ ደብር ይላል። እንግዲህ በኮሶጌም ይስሐቅ ደብር የሚባል አለ። በደንቢያና በወገራ ብዙ ቤተክርስቲያናትን አብያተ ክርስቲያናትን ሰርቷል ብሎን ነግሮናል ማለት ነው። እንግዲህ በዛ ጊዜ ለመጀመሪያ ጊዜ በዛ ገና የሰለሞን ስርወ መንግስት የሚባለው ወደ ስልጣን እንደመጣ ከጥቂት ዓመታት በኋላ ማለት ነው። ከጥቂት ዓመታት በኋላ ያኛው እንግዲህ የመጣው በ1362 ዓመተ ምህረት ገደማ ነው። At least ከ30 ዓመት በኋላ ነው ይሄ ሰውዬ ወደ ጎንደር የመጣው። ያን ጥሶ መጥቷል። እኔ በጣም ነው የማደንቀው። ያን ሁሉ ጥሶ እንዴት እስከዛ ድረስ እንደመጣና አብያተ ክርስቲያናትን እስከ ማነጽ እንደደረሰ፣ ግን የሰበከው እንትን ያለው የለም፣ ቅድም ካነሳሁት ውጭ ማለት ነው። ከዛ በኋላ ተመልሶ ወደ ጎንደር እስከ ግራኝ መሐመድ ድረስ የመጣ የጦርነቱ የግራኝ መሐመድ ጦርነት ጊዜ ከልብነ ድንግል ጋር ያደረጉት የእርስ በርስ ጦርነት ድረስ የመጣ እንትን ንጉስ የለም በዛ ጊዜ ማለት ነው። ምንም የመጣ የለም ጎንደር ማለት ነው። ሃይማኖቱም ኦሪትን እና ህገ ልቦና የሚከተል ነው የነበረው። በቁጥር ህገ ልቦና የሚከተሉ ቅማንት ይበዛል፣ በጣም ብዙ ስለነበረ ማለት ነው። አብዛኛው majority ው ያኛው ህገ ልቦና የሚከተለው ነው። ግን በርካታ ቁጥራቸው የማይናቅ ብዙ ደግሞ ቤተ እስራኤላውያን ነበሩ። በየትኛውም ቦታ አብረው ነው የሚኖሩት እነዚህ ህዝቦች። በኋላ እንግዲህ አፄ ሰርፀ ድንግል ነው የግራኝ መሐመድ ጦርነት የሚባለው። በእሱ ጦርነት ጊዜ ነገስታቱ ወደ ጎንደር ሸሽተዋል። ወደ ትግራይ፣ ከዛ ወደ ደንቢያ፣ ወደ ምን እያሉ ሲንከራተቱ ኖረዋል። ያ የሆነበት ምክንያት ሽሽት እንጂ ጎንደርን ለመቆጣጠር እንዳልነበረ ማየት እንችላለን። በኋላ የግራኝ መሐመድን ውጊያ ጦርነት ተከትሎ ሸዋ ላይ አንድ ቦታ ተረጋግቶ መቀመጥ አልቻለም። የንጉሱ የሰሎሞን ስርወ መንግስት የሚባለው ሰው የሸዋው ማዕከል ያበቃለታል ማለት ነው። አፄ ሰርፀ ድንግል የሚባል ሰው ከ1555 እስከ 1589 ስልጣን የያዘ ማለት ነው። ወይም እሱ ንጉስ ነው እንግዲህ ወደ ጎንደር መጥቶ at least ጎንደር ከባቢ ቤተ መንግስት መስራት የጀመረው። ጉዛራ ላይ በ1560 ቤተ መንግስት ሰርቷል። ከእንፍራዝ አጠገብ አንድ ድልድይ ሰርቷል። ጎባጢት የምትባል ድልድይ ሰርቷል። በተመሳሳይ ማለት ነው። እንግዲህ ከሱ በኋላ የተለያየ ቦታ እየተንቀሳቀሱ ጎንደር አካባቢ ነበሩ። መጨረሻ ቋሚውን ግን የሰራው አፄ ፋሲለደስ ነው። ጎንደርን ቋሚ ማዕከል ያደረገው ማለት ነው። አፄ ሰርፀ ድንግል ያንን እንትን ቢሰራም፣ ግንብ ቢሰራም፣ ከሲሚንቶ ይሄ ከኖራና ከመሳሰሉ ድንጋይ ምናምን አድርጎ መስራትን ያስተማሩት ግን ቅማንቶች ናቸው። እዛ የነበሩት የጥንት ህዝቦች ናቸው። ይህን በምን ይታወቃል የሚለውም በኋላ በደንብ አድርገን እናብራራዋለን። እሱን ቦታ ስላለው እናብራራዋለን። አንደኛውም እዚህ ጋር ጸንቶ እንዲኖር ያደረገው እንደዚህ አይነት ህንፃ የመስሪያ እንትኖች ስለነበሩ መሰለኝ፣ ቴክኖሎጂው እና material ኡ፣ ቴክኖሎጂው፣ material ኡ፣ ጥበቡም ሰዎቹም ስላሉ ይሄንን የሚሰሩት ለዛ ይመስለኛል ጎንደርን more focus አድርገው የቀጠሉት ማለት ነው። ቤተ መንግስቶች ጉዛራ፣ ጎርጎራ፣ ጎመንጌና ደንቀዝ እንደነበሩ ይናገራል። አዘዞም ከባቢ የሆነ እንትን ነበረ። በኋላ እንግዲህ በ1624 ዓ.ም. አፄ ፋሲለደስ ነው ጎንደርን ማዕከል ያደረገ የ Gondarian period ተብሎ የሚታወቀውን ስርወ መንግስት ወይም የጎንደር ስርወ መንግስት የሚባለውን የመሰረተው ማለት ነው። የሰሎሞን ስርወ መንግስት የሚባለው ከወሎ በኋላ የሸዋ ሆኖ ነው የቀጠለው። ከሸዋ በኋላ ደግሞ የጎንደር ሆኖ ቀጥሏል ማለት ነው። የጎንደር ስርወ መንግስት ነው። በኋላ ደግሞ ወደ ምኒልክ ተሻግሮ ሄዷል። እስከ ኃይለ ስላሴ ቆይቶ መጨረሻ ያው ደርግ ፍጻሜውን እንትን አድርጎታል። ዛሬ ደብተራው ምናምኑ ቤተክርስቲያን ይዞ ሽሩሩ እያለው ቢሆንም ማለት ነው፣ እሱን ለመመለስ ቢታገሉ ማለት ነው። ጎንደር የተመሰረተው በዛ ጊዜ ነው። እንግዲህ ሰፋ አድርጎ ለማንሳት ቅድም እንዳነሱት ከአፄ ሰርፀ ድንግል ጀምሮ እስከ ፋሲለደስ ባለው ነገር የመጣ ነው። በኋላ እንግዲህ አፄ ፋሲለደስ ይመሰርተዋል። እስከ ኢያሱ the Little የሚባለው ወይም ኢዮአስ እስከሚባለው የበካፋ ልጅ ድረስ ይቀጥላል ማለት ነው። ጎንደር የተመሰረተው በዚህ ጊዜና ይህን በመሰለ ሁኔታ ነው።
መልካም ዘንድር፣ እንደ መግቢያ ለሰጠን ሀሳብ አመሰግናለሁ። ምናልባት እንግዲህ በጎንደር ዘመነ መንግስት የሚታዩ፣ የሚዳሰሱ፣ የተሰሩ የጎንደር ፋሲል ግንብ ውስጥ ያሉ የተለያዩ ህንፃዎች አሉ። ለመሆኑ እነዛን ህንፃዎች ወይም እነዛን ቤተ መንግስታት የሰራቸው ማን ነው ወደሚለው ብንመጣ መልካም ነው። የጎንደር ቤተ መንግስትን ወይም የጎንደር ምስረታን በደንብ ካነሳን አይቀር ምናልባትም ከቅማንት ጋር የሚያያዙ በርካታ ታሪኮችም ስላለው ከዛ ውስጥ ቅማንትን ያመላክታሉ፣ የቅማንት እጅ በጉልህ ይታያል ብለህ እንደ ማሳያ የምታነሳቸው ካሉ እነሱንም ማንሳት ትችላለን።
ጥሩ። ህንፃውን ማን ሰራው? እንግዲህ ባለቤትነቱ የንጉሱ ነው። ይህንን ማወቅ ያስፈልጋል። ንጉሱ ነው ያሰራው። የሰሩት ግን ቅማንቶች ናቸው። ጥበቡ ምንም የነሱ ነው። ቅድም ለማንሳት እንደሞከርኩት ማለት ነው። የሰሩት እነዚህ ናቸው። ህገ ልቦና የሚከተሉትም ህገ ኦሪት የሚከተሉትም የጥንት ህዝቦች ናቸው። እነዚህ ኢትዮጵያውያን ህዝቦች እነዚህ ነው የሰሩት። እውቀቱንም ምኑንም ጥበቡንም ጉልበቱንም ሁሉ contribute ያደረጉት እነሱ ናቸው። የሚያውቁትም እነሱ ናቸው። ለዚህ ምን ማሳያ ይኖራል የሚል ነገር ሊነሳ ይችላል። አንደኛ የጀምስ ቁሪንን መጽሐፍ እንትን የ research report 1998 የታተመ የ research ወረቀት ማየት ነው። እሱን ማንበብ ነው። በደንብ አድርጋችሁ አንብቡት። ከ class formation ጋር ተያይዞ እንዴት ሆኖ በጎንደር ዘመን class establish እንዳደረጉ፣ ይሄኛው የነገስታት ዘር፣ ይሄኛው የምናምን ዘር፣ ይሄኛው ቀጥቃጭ፣ ይሄ ምናምን እያደረጉ ሲሰሩ እንደነበሩ እሱን በተመለከተ ሲያብራራ ቅማንቶችና ቤተ እስራኤላውያን እንዴት አድርገው ስራ እንደሰሩ በደንብ አድርጎ አስቀምጦታል ማለት ነው። ከዚህ ጋር ተያይዞ የቅማንቶች አሻራ የሚያሳዩ በግንቡ ዙሪያ በደንብ ብዙ ማስረጃዎች ማቅረብ እንችላለን። የተወሰኑትን አሁን ላንሳቸው። አንደኛ የበሮች ስያሜ ነው። በበሮች ስያሜ 12 በር አለው ፋሲል ግንብ። 12ቱ በሮች ውስጥ ስያሜው የሚገርም ነው። አንዳንዶቹ ማለት ነው። ያ አሁን የተለመዱ ይሄ አደናግር በር፣ እንኮየ በር ምናምን ምናምን የሚለውን ነገር እሱን እንተውና የቅማንት ማሳያ የሆኑትን፣ ሌሎችም ማሳያ አይደሉም ማለት አይደለም። ማሳያ የሆኑትን የተወሰኑትን ላንሳ እዚህ ጋር። አንደኛ ወንበር በር የሚባል አለ። ወንበር በር ዋናው የፋሲል ግንብ በር ነው። Main gate ኡ ማለት ነው። Main gate ኡ ወንበር በር ይባላል። ለምንድን ነው ወንበር በር የተባለው? ወንበር ምን ይጠቀማል? እነሱ አሁን አማራ ከነበረ ወንበርን እንደ መቀመጫ ነው የሚያደርጉት። ምን ወንበር ምን ትርጉም አለው? እዛ ምንም የለም። ዛሬ ወንበር የተለያየ ቦታዎች በስያሜ ወጥቶለት ታገኛላችሁ። ወንበር በጣም ብዙ የቦታ ስያሜ አለ። በወንበር ትግራይ ውስጥ ብትሄድ ወንበርማ፣ አጽቢ ወንበርማ፣ አጽቢ ወንበርታ የሚባል አለ። ጎጃም ላይ ብዙ ነው። ወንበርታ የሚባል ወረዳ አለ። I think ወረዳ ይመስለኛል ወንበርታ የሚባል ራሱን ችሎ ማለት ነው። በዚህ በቡሬ አጠገብ ነው ወንበርታ የሚባል ታገኛለህ። በጓጉሳ ምናምን በሚባል አቅጣጫ ይመስለኛል ወንበርታ አለ። ሌላም ቦታ ብትመጣ ብዙ እንትን አለ። ደቡብ ጎንደር ብትሄድ ወንበሮች፣ ወንበሮች ጌ፣ ወንበርጌ፣ ወንበርያ የሚባሉ፣ ጎጃማ ወንበርያ የሚባል ቦታ ታገኛለህ። በጣም ብዙ ማለት ነው። ወንበር የነበረበት ቦታ እንደዚህ ይሰየማል። አንዳንዱ ቄስ የነበረበት ራሱ የቅማንት ቄስ ቄስጌ ይባላል። የቄሶች መገኛ፣ ቄሶች የሚኖሩበት፣ የቅማንት ቄሶች ማለት ነው። ከመዘናዎች ቄሶች ይባላሉ። ያንን ማሳያ ይሆናል ማለት ነው። እነዚህን መመልከት ትችላለህ። ስለዚህ ወንበር የሚለው የቅማንቶች የሃይማኖት መሪ ማለት ነው። የሃይማኖት ጠባቂ ማለት ነው። ወንበር አስተዳዳሪም ነው። Traditional ገዢ ነው፣ አስተዳዳሪ ነው። ስለዚህ ከቅማንቶች ጋር የሚያያዝ ነው። ለምንድን ነው ወንበር የተባለው? ቅማንቶች ስለሰሩት፣ ወንበሩ ደግሞ ከንጉሱ ጋር በቀጥታ ይገናኛሉ። ቅማንትን በፋሲለደስ ዘመን፣ በጎንደር ዘመን የሚያገኙት የሚያስተዳድሩትም በወንበሩ በኩል ነው። ወንበሩ የአካባቢውን ህዝብ አስተዳዳሪ ወንበሩ ነው። ንጉሱ ዝም ብሎ ተቀምጠው የሀገሩን ምናምን ነው የሚያስተዳድሩት እንጂ በአካባቢው ያለውን በሙሉ ህዝብ የሚያስተዳድረው ማነው? ወንበሩ ነው። ስለዚህ ወንበሩ ወደ ቤተ መንግስቱ እየገባ ውይይት ያደርጋሉ። ስለ አስተዳደር ስለምን ሪፖርት ያደርጋሉ፣ አብረው ይመካከራሉ። Even ጸሎቱ ራሱ በሚገባቸው ያደርጋሉ ማለት ነው። በሚገባቸው። እንዲያውም ደመራ በዛ ዘመን ሲደረግ በጥንቱ ስርዓት ተደረገ ነው የሚለው። ማሮን እንግራሚያን እንግሮላስኜ በሚለው እኮ ነው፣ የጥንቱ ማለት ነው። በጥንቱ ነው የሚሉት ሲጽፉ ራሱ ማለት ነው። በጥንቱ መስቀል ምን ምን ይዘው ቢወጡም በዛ አብሮ ነበር የሚያከብሩት እኮ። To that extent ተከባብረው ነው የቀጠሉበት እንትኑ ማለት ነው። ስለዚህ ወንበሩ የሚገባበት ትልቅ በር፣ ዋናው በር የወንበሩ በር ነበረ ማለት ነው። ያ በር ወንበር በር ተብሎ ተሰይሟል። ይሄ የሚያሳየው የሰሩት ቅማንቶች ናቸው። የሚያስተዳድሩትም አብዛኛውን የ management ስራውን ምናምን የሚሰሩት ቅማንቶች ነበሩ። ይህንን ማየት ነው። አዛቸው ሳ እኮ ነው ሲያሰራው የነበረው። ቅድም ጄምስ ቁሪን ያልኩ መጽሐፍ ስታነብ አዛቸው ሳ ነው ይህ ሁሉ አስተባብሮ የፋሲል ግንብን ያሰራው። ከዛ በኋላ የመጡት ሌሎቹ ቅማንቶች ናቸው እያስተባበሩ ሌሎቹ የሰሩት። ከነሱ የተማረ ሌላ ህዝብ ሊኖር አይችልም። ከዛ በየትም ጊዜ በየትም ቦታ ከሌላ ቦታ መጥቶ እሱን ሊሰራ የሚችል የለም። ያ ነው። ሁለተኛ ኳሊበር የሚለውን ውሰደው። ኳሊበር ምንድን ነው? አሁን ምንድን ነው? ግዕዝ ነው? ትግርኛ ነው? አማርኛ ነው? ምንድን ነው? ይሄን አሁን ጥያቄ ማንሳት ያስፈልጋል። ኳሊበር፣ ኳሊበር፣ ኳሊ ኳ ኃይል ማለት ነው። ኳሊበር የኃይል በር ማለት ነው። So የኃይል በር፣ so power gate ወይንም gate of power ማለት ነው። ሌላ ነገር የለውም። ይህንን ማንም ሰው ሊነግርህ አይችልም። ይህ ቅማንተኛ ነው። በደንብ ማየት ይችላሉ። ኳ የሚል እንትን ቃል የለም ከሆነ ጎጃም ራሱ ኳ የሚባል የሆነ ወንዝ አለ። I think ከወንዙ ጋር መሰለኝ። ቆይ አንድ ቀን በካርታ አወጣውና አመጣዋለሁ። አይቼው ስስቅ ነበር አንድ ጊዜ ማለት ነው። ከኃይል ጋር ነው፣ power ማለት ነው ኳ ማለት። ያንን ማየት ይችላሉ። ይሄ ራሱ ለምን ቅማንተኛ ሆነ? ለምን ሌላ ከነበሩ ለምን በቅማንተኛ ይሰይማሉ? Why? ይህን መመለስ አለባቸው። ሌላው ጃንተከል ነው። ጃንተከል ስያሜ፣ ጃንተከል በር የሚል ስያሜ አለ። ጃንተከል በር ቢባልም የበሩ ስያሜ ቢሆንም ጃንተከል ምን ማለት ነው ብለህ ብትጠይቅ ሲያዛቡት ስላየሁት ማለት ነው። Guide ምናምን የሚባሉ ሰዎች ሲያዛቡ ስላየዋቸው ማለት ነው። ትክክል ያልሆነ ስራ ስለሚሰሩ። ጃንተከል ሁለት ትርጉም አለው። አንደኛው ጃና ዝሆን፣ ጃን ዝሆኖች፣ ተከል ዛፍ፣ የዝሆኖች ዛፍ ማለት ነው። ጃን ተከል ስትል ዝሆኖች ውሃ ጠጥተው እዛ አሁን ግንብ የተሰራበት ቦታ ውሃ ስለነበረ እዛ ጠጥተው የሚያርፉበት ነው። ያ ዋርካ ማለት ነው። ተሰባስበው የሚያርፉበት ስለነበረ፣ ግዙፍ ዋርካ ስለነበረ ጃን ተከል ተብሏል። የዝሆኖች ዋርካ ተባለ። በሌላ መንገድ ደግሞ ጃን ተከል ዋርካ በጣም ትልቅ ነው፣ በጣም ግዙፍ ማለት ነው። እንዲያውም ጃን ተከል ዋርካ መሬት ሲነካ የሚል ተረት ትርክት አለው። የሆነ ስነ ቃል ነገር አለው። እንደዛ አይነት ነገር አለው። ያ ትልቅ ግዙፍነቱን ለማሳየት ነው። ያ ግዙፍ ዛፍ ስሙ ጃን ተከል ተባለ። ተከል ዛፍ ማለት ነው። ጃን ስታመጣ ትልቅ ዛፍ ማለት ነው። ግዙፍ ዛፍ ማለት ነው። ይሄን ግን በጃንሆይ ስም ወይም ጃንሆይ በሚል ወስደውት እሱ የመሰረተው ነው ለማለት ይሞክራሉ። ግን ትክክል አይደለም። እሱ ውሸት ነው። ለምን ይህኛው በ carbon dating method ቢያጠኑት ዛፉ የተሰራው የበቀለው ዛፉ የበቀለው ጥንት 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 ነው። አሁን ላይ አይገናኝም። በፋሲል ግንብ ማሰራት ጋር አይገናኝም። የፋሲል ግንብ የትላንት ነው። ይሄኛው ግን የድሮ ነው፣ የጥንት ነው። ስለዚህ ያ ውሸት ነው። ይሄን የቅማንተኛ ስያሜ መሆኑን ማየት ነው። የቅማንት የሆኑት እሴቶችን የማውደም ስራ የሰራው ኃይለስላሴ ስለሆነ ማለት አቅዶ የሰራው ምን ምን አድርጓል ብለህ ልጠይቀህ ትችላለህ። አንደኛ ጎንደር ከተማን ጣሊያን ከተባረረ በኋላ ባንዳ አምጥቶ ጎንደር ከተማን እንትን በባንዳ ሲያዘው ጣሊያን የሰራው ቤት በሙሉ ለባንዳ ተሰጠ። ከዛ በኋላ የአርበኞቹ ተሳደዱ። ቅማንት ደግሞ አርበኛ ነው የነበረው አብዛኛው። ቅማንት ውስጥ ባንዳ አልነበረም አይደለም፣ አንድ ሁለት ባንዳ ነበረ፣ መጥቀስ እችላለሁ። እሱን እነሱ ነበሩ ሁለት ሰዎች በስም የሚጠቀሱ ማለት ነው። ዛሬ ድረስ እንዲያውም ዘመድ ሲሳደብ አንተ ባንዳ ዘር ምናምን የሚባልበት ማለት ነው አለ። ከዛ ውጭ ግን በአርበኝነት ሲዋጉ ነው የነበሩት እነሱ። ኃይለ ስላሴ ባንዳውን ወደ ከተማ አርበኛውን እያባረረ እያስገደለ የሚታነቀውን ሁሉ እያነቀ እንደ በላይ ዘለቀ ማለት ነው። እንደዛ የሄደበት ዘመን ነበረና ቅማንትን በጠላትነት ፈርጆ ለማስገደልና ለማጥፋት ስራ ሲሰራ የነበረበት ዘመን ነው። ያን ለማድረግ ከተማ ውስጥ ቅማንት ቤት እንዳይሰራ የፋርጣን ደብተራ አምጥቶ ማዘጋጃ ቤቱን ደብተራ ቤተ ክህነት እንዲያስተዳድረው አደረገ ማለት ነው። ቅማንት አንድም ቤት እንዳይሰራ ተደርጓል። ጎንደር ውስጥ ያደረገው ይሄ ማለት በዚህ መንገድ ቅማንት ቤት አልሰራም። መጨረሻ ላይ እግዚአብሔር ይስጠው መንግስቱ ኃይለማርያም መጥቶ ነው በመሬት ላራሹ አዋጅ ቅማንት ከተማ ውስጥ ገብቶ ቤት እንዲሰራ የተፈቀደለት ማለት ነው። የተፈቀደለት እንደዛ ነው። በራሱ መሬት ራሱ በሰራው ግንብ እነሱ መጥተው ባለቤቱ ነው። በጣም እኮ ነው የሚገርሙኝ ማለት ነው። አንዳንድ ዛር ሰዎች እንግዲህ የእግዚአብሔር ፍጥረቱ ናቸው፣ የሚያገለግሉትም ለእግዚአብሔር ነው። ቅዱስ ኤፍሬም እንዳለው ንስግድ ሎቱ ወንሴብሖ እስመ ውእቱ ፈጠረነ እንዳለው ሰዎቹ ሊያመሰግኑ ፈጣሪያቸውን ለእግዚአብሔር እንዲያመሰግኑ ነው የፈጠራቸው።
እንጂ ሰይጣን ሊያመሰግኑ አይደለም። ይመጣና ምን ያደርጋል? ልቦናቸው አድሮ control ያደርጋቸውና እሱ አለቃ ይሆናል ማለት አለቃ ይሆናል። እሱ በፈለገው ይነዳቸዋል። ባለዛሩ ፈረስ ምናምን እያለ ሲያወራ ትሰማዋለህ። ለምን ይጋልብሃል ማለት ነው። አሁን እነዚህ ልክ እንደዛ እኮ ነው። እንደዛ መጥተው ጎንደር ውስጥ ተቀመጡና እነሱ በእኛ ቤት ወሳኞች፣ በእኛ ማጀት ወሳኞች፣ ሁሉን ነገር የሚያደርጉት እነሱ ሆነውም ቁጭ አሉ። በቃ ከዛ በኋላ ቅማንትን ባይተዋር አደረጉት። አላማቸው ቅማንትን ማጥፋት ስለነበረ ነው። አንደኛ ትልቁ ለዚህ immediate cause ኡ የነበረው በሱዳን በኩል ፈርጥጦ የነበረው በሱዳን በኩል ሲመጣ ኃይለስላሴ ቅማንቶች አናስገባም ስላሉ እነ አሞራ ውብነህ የሚባሉ ባንዳዎች ሂደው ነገር ስላሳጡ ማለት ነው። በዚህ አናስገባውም፣ ይሄ ፈሪ ቦቅቧቃ ንጉስ በእኛ መጥቶ አይነግሳትም በፍጹም ብሎ ተማምለው ስለሆነ አያስገቧቸውም፣ ለጣሊያን ባንዳ ስለሆኑ ነው ብለው ተርጉመው ሌላ ነገር አድርገዋል። በኋላ ኃይለስላሴ ቅማንትን ብዙ ብዙ ጭፍጨፋ ፈጽሟል። ቅማንትን በውጊያ አስጨፍጭፏል። በእነ አሞራ ውብነህ በኩል ቅማንቱ ተከላክሏል በሚገባ ብዙ ህዝብ ቢሞትም። ቅማንትን በጋብቻ አጥፉ ብሎ በአዋጅ ተናግሯል። በግልጽ በአደባባይ ህዝብ በተሰበሰበበት ነው። አሞራ ውብነህ እነዚህ ቅማንቶች ብንጨፈጭፋቸው አልጠፋም አሉ፣ ምን እናድርግ ብሎ በህዝቡ ፊት ጠይቆ ኃይለስላሴ አንተ ሞኝ፣ እኔ እንደዛ ብያለሁ፣ አጥፋቸው ያልኩ ግደል ነው፣ እየተጋባቸው አጥፋቸው ነው ያልኩት ብሎ ጋብቻን የማጥፊያ ዘዴ አድርጎ ያዘዘልን እሱ ነው። ሌሎች የሚባሉ ነገሮች እንዳሉ ሆኖ ሌላው የቅማንትን ከመንግስት ስራ እንዳይቀጠር ያደረገው ኃይለስላሴ ነው። እንዳይቀጠር በሱ ዘመን ማለት በፍጹም አትቀጥርም። በኃይለስላሴ ዘመን either የእሱ ተለጣፊ ባንዳ ካልሆንክ በስተቀር፣ ፍጹም እሱን የምታመልክ ካልሆነ በስተቀር፣ ቅማንትነትህንም ራስህ ትተህ ማለት ነው። እንደዚህ አይነት ካልሆነ በስተቀር እዛ ውስጥ አትገባትም በፍጹም ማለት ነው። በኃይለስላሴ ዘመን የፋርጣው ማህበር ደግሞ ቅማንትን ተጻሮ የመጣ የኃይለስላሴ ወኪል ቅማንትን ለማጥፋት ያ ሁሉ ሲሰራ የነበረው በድፍሰራውም በምንም ሆኖ ሲሰራ የነበረው ይሄ ነው። ከፋርጣ የመጣ ነጋዴ በለው የመንግስት ሰራተኛ ሆኖ የመጣው እና ደብተራ ሆኖ የመጣው አኮፋዳ ይዞ የመጣው ተማሪ ነኝ የሚለው ዲያቆን ነኝ እየለመነ የቅማንትን ምድር እንትን ቤት እየዞረ እየለመነ የእኛን እህል እየበላ ተምሮ ቅማንትን በኋላ ቤተመንግስት ቤተ መቅደሱ ራሱ እንዳይገባ የሚያሳድድ ከተማ እንዳይገባ የሚሰራው ይሄ ነው። ቤተ ክህነት ቁጭ ብሎ ማለት ነው። ማዘጋጃ ላይ ተቀምጦ በራሳችን እያበላን እየቀለብ ነው ማለት ዛር ማለት ይሄ ነው። የዛር መንፈሱ ነው የያዙት ማለት ተቆጣጠሩት ማለት ይሄ ነው። እንደዛ አድርገው የሄዱ ስለሆነ ነው። ስለዚህ ሌላው ሶስተኛው መሰረታዊ ነገር ማሳያ የሚሆነን ደግሞ ምንድን ነው? የአዛዥ ባህሪ ግንብ ነው። የአዛዥ ባህሪ ግንብ ቅማንቶች የሰሩት በ1531 ነው። አዛዥ ባህሪ ማለት ከአምስቱ አዛዦች መካከል አንዱ ነው የቅማንቶች ማለት ነው። በ1531 ነው። ከዛ በፊት የተሰራ ምንም አይነት ግንብ የለም። ነገስታቱ መጥቶ ቤተመንግስት ያሰራው አፄ ሰርፀ ድንግል ነው። እሱም በ1560 ነው። ጎባጢት የሚባል ድልድይ አብሮ አሰርቷል፣ እዛም ፍራዝ አካባቢ ማለት ነው። ስለዚህ ይሄ የሚያሳየው ቅማንቶች ናቸው የሰሩት ማለት ነው። ይሄ ጥበብ ያለው ከቅማንቶች ጋር ማለት ነው። ሌላ ቦታ የለም። ከእርሱ ቀድሞ የተሰራ ምንም አታገኝም። ጎጃም ላይ የተሰራ ታገኛለህ። እሱ በኋላ በአፄ ሱስንዮስ ዘመን ነው፣ በ17ኛው መቶ ክፍለ ዘመን የተሰራ ነው። በ15ኛው መቶ ክፍለ ዘመን አይደለም፣ በ16ኛው መቶ ክፍለ ዘመን አይደለም የተሰራው፣ አይገናኝም። የጉዛራው ቤተመንግስትና የእንፍራዙ ጎባጢት ድልድይ በኋላ ቆይቶ ነው የተሰራው። ከ30 ዓመት በኋላ ቆይቶ የተሰራ ነው። ከዚህ adapt አድርጎ የለመዱት ማለት ነው። ወደ ጎንደር መምጣት ያስፈለጋቸው አፄ ፋሲለደስም ይሄንን ቅማንቶችን በዛ ደረጃ የተንከባከበው ከዚህ ጋር የሚያያዝ ይመስለኛል። ይሄ የፋሲል ግንብ ቴክኖሎጂ ጥበብ የቅማንቶች መሆን ለመሆኑ የቅማንቶች ስል ህገ ኦሪትም ህገ ልቦና የሚከተሉት ማለት ቅማንት የምትሏቸው ሙሉ ፈላሻም በሏቸው same ህዝብ ነው፣ ተመሳሳይ ህዝብ የሃይማኖት ልዩነት ካልሆነ በስተቀር። ፋሲለደስ ከቅማንቶች ጋር ቅድም እንዳነሳሁት ቃል ኪዳን ገብቶ በሰላም የኖረበት ዘመንና ቅማንቶችን አክብሮ የኖረበት ነገር በኋላ አነሳዋለሁ። በሚቀጥለው ጥያቄ I think እሱ ጋር አነሳዋለሁ ብዬ አስባለሁ። የማንሳት እድሉ ስላለ ያ ያደረገበት ምክንያት ከዚህ ቴክኖሎጂ ጋር ስለሚገናኝ ሌላው ቦታ ሊያገኘው አይችልም። ስለዚህ ቅማንቶች ጋር ተጣልተህ ፋሲል ግንብ የሚባል ትልቅ ግንብ አሁን ክብር ያለው ግንብ መስራት አትችልም። ጥበቡ እነሱ ጋር ስለሆነ እምቢ ካሉ አይችልም ማለት ነው። ቢዋጉህም ይዋጉሃል፣ አትችላቸውም ዝም ብለው ካልተው በስተቀር ማለት ነው። አትነካቸውም የሆነ ነገር ምክንያቱም ስምምነት ወደ ቅማንት ምድር ወታደር ገብቶ እንዳያድር አንድ ከገባ በ12 ሰዓት በፊት እንዲመለስ፣ ቅማንት ቋንቋህን ጣል እንዳይባል፣ ቅማንት የሚል ስድብ ነገር እንዳይኖር፣ ሃይማኖታችሁን ጣሉ እንዳይባል ተስማምተው እሺ ብሎ ማለት እነሱ ደግሞ መንግስት የሚላቸውን አብረው ሊሰሩ ህንፃውን ሊሰሩላቸው ግንቡን ሊገነቡ ተስማምተው ነው የስራ የሰሩት ተስማምተው ማለት። ከዛ በተጨማሪ ቅማንቶች በምንም ተአምር በሌላ ሃይማኖት ያለው በሌላ tradition ባለው ሰው እንዳይተዳደሩ የሚተዳደሩት በወንበሩ በኩል ብቻ እንደሆነ ለዛ ነው ወንበር በር የተሰራለት ማለት ነው። በየጊዜው እየሄደ ስለሚጓይ ንጉሱ ጋር ማለት ነው። ሰው ይሄንን ያደረጉበት ምክንያት ያ ስለሆነ ነው። እነዚህ ነገሮች በሙሉ የጎንደር ግንብ አሻራው ቅማንት ነው። ይህን የሚመለከት የተጻፈ መጽሐፍም አለ መጽሐፍ ራሱ።
በግዕዝ ድቅድቅ ብሎ የተጻፈ መጽሐፍ አንድ ቀን አውጥቼ አነብላችኋለሁ። እሱን የሚመለከት ማለት ነው። አንድ ቀን፣ አሁን እሱን እንትን ማድረግ ስላልቻልኩ ነው። በደንብ አድርጌ አጠናቅሬ ተርጉሜ ያመጣላችኋለሁ ማለት ነው። Thank you.
መልካም ዘንድር፣ እንግዲህ የጎንደር ቤተ መንግስቶችን ማን ሰራቸው የሚለውን አንስተህ ለሰጠን ማብራሪያ ከልብ አመሰግናለሁ። ምናልባት እንግዲህ በጎንደር ዘመነ መንግስት የተሰሩትን አጠቃላይ የቅማንት እጅ እንዴት እዛ ውስጥ ጎልቶ እንደምታይ በደንብ አሳይተናል። ታዲያ ለምንድን ነው የጎንደርን ስያሜ ዛሬም ድረስ እንዳዛቡት መዝለቅን የፈለጉት የሚለውን እሱን ማንሳት ተገቢ ይመስለኛል። ቅድም ስታነሳቸው የነበሩ በዚህ ከደቡብ ጎንደርም የመጣው ቅማንትን ለማጥፋትም የተነሳው በወቅቱ የነበረው ያን ሁላ ስራ ሰርቷል። አሁንም እነዛ ያን ታሪክ ይዘው እንዳጠፋ ቅማንትን አጥፋ በሚለው አባባል ማለት ነው ይዘውት ቀጥለዋል። አሁንም ጎንደር ስሙ እንደተቀየረ ወይም ሌላ ታሪክ ሌላ መልክ ይዞ እነሱ እንደፈለጉት አድርገው እንዲቀጥል እያደረጉ ያሉበት ሁኔታ አለ። አሁንም ይህ ታሪክን ማዛባት፣ ታሪክን ማበላሸት፣ ታሪክን መቀማት፣ ታሪክን መቅበር፣ የራስ አድርጎ ማውራት፣ ስያሜውን መቀየር፣ ሰውን አደንቁሮ መቀጠል እነዚህ አሁንም አሉና ይህን ያክል ታሪካዊ የሆነን ቦታ፣ ታሪካዊ ስያሜ ያለው በጥንት ቋንቋ የተሰየመን ቦታ ባለቤቱ በግልጽ እየታወቀ ይህን ማድረግ ለምን አስፈለገ የሚለውን ወደ አንተ ላምጣውና አጠር አድርገህ መለስልን።
Okay፣ ለምንድን ነው የጎንደር ስያሜ በተደጋጋሚ ዛሬ ድረስ እየተከታተሉ የሚያዛቡት? ሲፈልጉ በጎንደር ይላሉ፣ ሲፈልጉ ጎጎ ጎጎ የሚሉት ነገር አላቸው፣ ሲፈልጉ ጓንግዳር ይሉሃል፣ ሲፈልጉ ጉንዳ ሀገር ይላሉ። ይሄ ሁሉ የመጣው ምንድን ነው? ለምንድን ነው ይሄ ሁሉ መደናበር የመጣው? ትርጉሙ አንድ ነው። ምንድን ነው ይሄ ሁሉ መከራ የሚያዩት የሚለው ጥያቄ መሰረታዊ ነገር ነው። ዛሬም ድረስ ቅማንትን አስተዳደር እንዳይመሰረት እየታገሉ ያሉበት መንገድ ከዚህ ጋር የሚያያዝ እኮ ነው። የቅማንትን ታሪክና ዱካ ማጥፋት ነው። ምክንያቱም እነሱ ቅማንት ናቸዋ። እነሱ ቅማንት ናቸው። የሰለሞን ዘር ነን ብለው ራሳቸውን ሰለሞናዊ አድርገው በሌለ የደም ግንኙነት ማለት ነው ሰለሞናዊ አድርገው ትላንት እኛ የምናውቃቸው ቅማንቶች እንደዛ ስለሄዱ ይሄ ነውር እንዳይገለጥባቸው ማለት ነው። ይሄን ሰለሞንነታቸውን በመጽሐፍ ጽፈው ደርተው ደርተው ይዘውት ስለመጡ ማለት ነው። ይዘው ስለመጡ የግድ ያን ቅማንት ለማጥፋት ይሄን ስራ መስራት አለባቸው፣ ማዛባት አለበት። እየተከታተልክ ማለት ነው። የትኛውም ቦታ ሄደህ ታሪክ ማዛባት ነው ስራቸው። የትኛውም ተከትለ ማለት ነው። ልክ ትላንት ነው አንዱ ጎረምሳ እንትን አይ ቅማንት እኮ በዚህ የየጁ dynasty ጎንደር ላይ በነበረበት ጊዜ ከጎንደር ሲባረር የቀረ ኦሮሞ ነው እንጂ ቅማንት የሚባል የለም ብሎ የሚገርም እንትን አመጣልን ማለት ነው። እና አንዳንዴ በጣም የሚገራርሙ ነገሮችን ሁሉ ይፈጥሩብናል እነሱ ማለት ነው። እኛ ልብ የሌለን ሞኞች ሁሉ እንመስላቸዋለን። ቅማንት ብልጥ መሆኑን አያውቅም። ያን ሁሉ ዘመን ይህን ሁሉ ኮተታቸውን ሲጭኑ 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 ችሎ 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 የመጣው እስከዚህ ድረስ favorable የሆነ ጊዜ እስከሚመጣ ህገ መንግስት፣ እንደዚ አይነት ህገ መንግስት favor የሚያደርገው ህገ መንግስት እስከሚመጣ ሲጠብቅ የነበረው ብልህ ህዝብ ስለነበረ ነው። ያኔ ይዤ እሞታለሁ እስከ መጨረሻው ምናምን ቢል ኖሮ ከፋሲለደስ ጋር በደንብ ባይስማማ ችግር ውስጥ ነበር የሚወድቀው። በኋላ ደግሞ አፄ ቴዎድሮስ መነሳቱ በራሱ ለቅማንቶች ትልቅ ሞራል ሰጥቷቸዋል። Yes፣ እነዛ ነገሮች በእርግጥ ለመጨቆንም በኋላ ለመረገጥ እንደነ ካሳ ምርጫ አይነት ተንኮለኛ ሰዎች ግፍ እንዲፈጽሙባቸውም አድርጓል። ያንን ማየት እንችላለን። ዝሮ ዝሮ ግን ምንድን ነው እነርሱ ጎንደር የሚለውን ሲያጣምሙት እንዴት እንደሚያጣምሙት እንይ። ጎንደር ጎ ጎ ጎ ጎ የሚል ራእይ አይተን ተንጓጉተን መተን ነው የመሰረትነው ይላሉ። ምንድን ነው የሚጠቅሱልን እነሱ? ከጎርጎራ፣ ጎመንጌ፣ ጎንደር የሚሉ ስሞች የመጀመሪያ ጎጎ የሚል ነገር ስለሆነ በጎጎ ራእይ ነው የመጣው ንጉሱ ብለው ፈጠሯት ማለት ነው። ቁጭ ብሎ እኮ ነው የሚፈጥረው ከቤቱ ቁጭ ብሎ ማለት ነው። እንኳን ራእይ ላይ ህልም የሚያይም አይመስለኝም። ይሄ ዝም ብሎ ቅዠትም ራሱ maybe ቅዠት ሊሆን ይችላል እንጂ እንዲህ አይነት ህልም የለም። መልአክ መቼም መጥቶ ጎ ጎ ጎ ብሎ ተንጓጉቶ አይሄድም። መልአክ መጥቶ ሲነግርህ ከዚህ ቦታ ነው የምትሰራው ብሎ ሊነግረው ይችላል። After all ቤተ መንግስት መስራት ለመልአክ ምን አስጨነቀው? ይሄ እኮ ምድራዊ ነው። ምንድን ነው የሚያስጨንቀው? አሁን ቤተ መንግስት እዚህ ነው የምትሰራው፣ እዚህ ማሰራው ምናምን ብሎ እንዲህ ትጸድቃለህ፣ እንዲህ እግዚአብሔርን ስታገለግል እንዲህ ትሆናለህ ሊለው ይችላል እንጂ ቤተ መንግስት እዚህ ጋር ትሰራለህ፣ እዚህ ጋር አትሰራም፣ በጎ ጎጎ ምናምን እያለ እንዴ እኔ ይሄ እንትን ሰይጣን ሊሆን ይችላል። ይልቅ እነሱ ካሉት መልአክ ነው ከሚሉት ሰይጣን ሊሆን ይችላል እንደዛ የሚቀልድባቸው የኮከብ ምናምን እየቆጠሩ ሊሆን ስለሚችል እኔ እንደዛ ገምታለሁ። Maybe እንትኑን ነው ቀልዱን ለማንሳት ነው እንጂ መልአክ እንደዚህ አይነት ስራም አላጣም። መልአክ ለእሱ መጥቶ ጎጎ ጎጎ እያለ፣ ለዛም እኮ ጎጎ የሚለው ለአፄ ሱስንዮስ ነው። አፄ ሱስንዮስ እኮ ነው ጎጎ የተባለው። ሂዶ ጎርጎራ የሰራ አፄ ሱስንዮስ ነው። I think አፄ ሱስንዮስ ይመስለኛል። ከተሳሳትኩ sorry፣ አየዋለሁ እንደገና። ዝሮ ዝሮ ግን አፄ ሱስንዮስ ነው በጎመንጌ ከዛ ምናምን እየተንከራተተ የነበረው ማለት ነው። Anyways ይሄ ነገር የፈጠሩት ውሸት ነው። ይሄ ደብተራ የፈጠረው የውሸት ትርክት ነው፣ እውነት ለማስመሰል እንዴት ነው ወደ ጎንደር እንደገባ እንዴት እንደፈለገ የሚፈጥሩት እንትን scenario አለ ራሱ እንዴት ሆኖ ሰዎቹ በሱ በጎንደር አለ በሬው ምናምን ብሎ ሲናገሩ እንዴት አድርገው ወታደሮች ሰምተው እየሮጡ እንደሄዱ እና መጥቶ ንጉሱ እንደመሰረተ በቃ ሁሉን ነገር ጽፈው ታገኛለህ። ይሄ ውሸት ነው። ሌላው ጓንግዳር ነው ይላሉ። ጎንደር ማለት ጓንግዳር ነው። አንድ ፈረንጅ እንደዛ ብሎ ጽፎ ሄዷል። ጓንግዳር ማለት በሁለት ወንዞች መካከል ነው ማለት ነው ብሎኛል። ምን ብለዋል? Okay፣ ይህን እንገምግመው፣ ይህን እንገምግመው። ጓንግዳር ማለት ነው ወይ ጎንደር? አሁን ጎንደር የሚለውና ጓንግዳር እንዴት ነው ይገናኛል? ቃሉ ራሱ ዝም ብለህ ሲያሁን ጓንግዳር እና ጎንደር እንዴት ይገናኛል? ጎንደር፣ ጎንደር እና ጓንግዳር እንዴት ነው ይገናኛል? በፍጹም ሊገናኝ አይችልም። አንድ ሁለተኛ፣ ጓንግዳር ማለት ጓንግ የሚለው ቃል እንትን ሊሆን አይችልም። አሁን እነሱ ባሉት መንገድ አለ፣ በሁለት ወንዞች መካከል ሊሆን አይችልም። ጓንግ ማለት ምን ማለት ነው ለመሆኑ? ጓንግ የሚባል ወደ 30 ኪሎ ሜትር ወደ ምዕራብ ሄደ ከጎንደር አንድ ትልቅ ወንዝ አለ፣ እስከ ሱዳን የሚሄድ። ፈረንጅ እንትኖቹ አትባራ ይሉታል አረቦቹ፣ I think ተከዜን አትባራ ይሉታል። ጓንግን ነው አትባራ የሚል ጽሁፍ ነው ያለው በ Google Earth ላይ ስታዩ ማለት ነው። So ይሄ ጓንግ ወንዝ ይሄዳል፣ ናይል ሄዶ ይቀላቀላል። ጓንግ ማለት ነው። ወደ ሱዳን ነው የሚሄደው። በዚህ በዳንጉራ በኩል አድርጎ ማሰሮ ደንብን ወደ ቀኝ እየጣለ ወደ ሱዳን ሄዶ የሚገባ ነው ይሄ ወንዝ ጓንግ ማለት ነው። ስለዚህ ጓንግ የሚለው ወንዝ ያ ነው። ከዛ ዳር አይደለም ጎንደር ያለው፣ 30 ኪሎ ሜትር ይርቃል። እንዴት ነው ጓንግ ዳር የሚሆነው? አንድ ሁለተኛ፣ ጓንግ ዳር እንዴት ምን ሆኖ በምን ቋንቋ ነው በሁለት ወንዞች መካከል በቃህና ባንገረብ መካከል ለማለት ነው ጓንግ ዳር የተባለው ጎንደር የተባለው ብሎ የሚያመጡት እንዴት ነው? በየት በኩል ዝም ብሎ የማንም ቅዠታም ብድግ ብሎ የሚጽፈው ማለት ነው። ቅማንተኛ ያውቃል ያ ሰው? ጓንግ ማለት ተመማ ማለት ነው። መትመም እው የሚል ድምፅ ስላለ ማለት ነው። ይተማል። የውሃ ሲሞላ ያለው ድምፅ ማለት ነው። ጓንግ ሞልቶ ቁልቁል ሲወርድ በዚህ በችንፍር የሚባለው ባህር በኩል አድርገው ወደ ታች ሲወርድ እየተንጓጓ ነው የሚሄደው። እንዳሁኑ እየተመመ ነው። በዛ ምክንያት ነው ጓንግ የተባለው ወንዙ። ወንዝ ኩራ ነው የሚባለው እንጂ ጓንግ አይባልም። ጓንግ የወንዝ ስም ነው እንጂ ወንዝ ማለት አይደለም። ወንዝ ርብ የሚባል ወንዝ ነው። ርብ ማለት ምን ማለት ነው ብለህ ብትጠይቀው ሌላ እንትን ነው የሚሆነው። ጉማራ ማለት ወንዝ ነው። ጉማራ ወንዝ ነው። ወንዝ የሚለው ኩራ ነው። የወንዙ ስም ግን ጉማራ ነው። ጉማራ ማለት ግን ጉማሬ ነው። ጉማሬ ስለሚበዛበት ነው ጉማራ የተባለው እንጂ ወንዝ ማለት አይደለም። ወንዝ ሌላ ጉዳይ ነው። ወንዝ ብዙ ስያሜዎች ይሰጣቸዋል። ከዛ ስያሜዎች ውስጥ አንዱ ጓንግ ተብሏል ማለት ነው። ሁሉ ወንዝ መባል ብቻ ስለሌለበት ጓንግ ተብሎ ተጠርቷል፣ ለመለያ እንዲመች ማለት ነው። የጓንግ ወንዝ እንደምንለው ይሄ ጓንግ ማለት የወንዝ ስምና ትርጉሙም ሌላ ነው። ጓንግ ዳር የሚለው በሁለት ወንዞች መካከል ማለት አይደለም። በሁለት ወንዞች መካከል ለማለት ሁለት ለማለት ሊንጋ ነው። ወንዞች ወንዝ ኩራ ነው። ኩረክ ብዙ ቁጥሩ ነው። ስለዚህ መካከል ደግሞ ነባይ ነው። ምን ይሆናል? ሊንጋ ኩረክ ነባይ ነው የሚሆነው በቅማንተኛ በሁለት ወንዞች መካከል ማለት እንዴት ነው የሚገናኘው ታዲያ? ነው ሌላ ቅማንት አለ፣ ቅማንተኛ አለ፣ እኛ ማናውቀው ቅማንተኛ እነሱ የፈጠሩት artificial ቅማንተኛ አለ እንዴ? ይሄ ፍጹም ስህተት ነው፣ ማይገናኝ ነገር ነው። እነዚህን ዝም ብለው ለማጠፋፋት የሄዱት ነው። ሰው ትክክል አይደለም። ሌላው ጉንዳ ሀገር የሚለው የደብተራ ኩመካ ናቸው። ሲኮምግህ በቃ ግዕዝ የመላክ ቋንቋ ነው ብሎሃል። መጀመሪያ ዝም ብለህ ተጨፍነህ እንድትጠቀመው ስለዚህ የመላክ ቋንቋ ካለ በኋላ ጉንዳ ሀገር እያለ ያደናቆርሃል ማለት ነው። እንደዛ ከሆነ አሁን ፋሲል ግንብ ውስጥ የተለያዩ ስያሜዎች አሉ። እነሱ ማያውቋቸው በቀጣይ የምናወጣቸው ማለት ነው። አሁን ሻሻና የሚባል ቦታ አለ። ሻሻራ ነው ሻሻና ሻሻና እዛው ከተማ እዛው ግንብ ውስጥ ያለ የቦታ ስያሜ ነው። ምን ማለት ነው ሻሻና? ሌላም አለ። ደረገንዳ ብለውታል እነሱ በዛ በፎገር አካባቢ ያለ ይደረገንዳ ነበረ። ይደረገንዳ ነው። ይደረገንዳ ማለት የእግዚአብሔር ገንዳ ማለት ነው። Maybe ወደ ጣሊያን ወስደው እንግዲህ ሌላ ቦታ ሊያደርጉት ይችላል። ከጣሊያን ጋር ሊያገናኙልን ይችሉ ይሆናል። ይደረገንዳን ወደዛ ወስደው እንትን አደረጉት። ብላጅግ፣ አዘዞ፣ ያይራ፣ ወለቃ፣ አንገረብ፣ ፈንጠር፣ ሽንታ፣ ድማዛ፣ መገጭ ወዘተ የመሳሰሉት። አሁን ገንፎ ቁጭ የሚባለው ስሙ ጠፍቶኝ ነው። ከዚህ በፊት አግኝቸው ነበር የሆነ ቦታ ሌላ ነው ስያሜው። ገንፎ ቁጭ ያሉት በኋላ ነው፣ later ነው። እነዚህ ምን ብሎ እንትን ያደረጉት ይተርጉመው እስቲ ግዕዙ እነዚህን ይተርጉምና ያሳየን እንድንቀበለው ማለት ነው። ስለዚህ በግዕዝም አይደለም በአማርኛም አይደለም። አማርኛው ራሱ በጎንደር ማለት ነው ብሎ አመጣለ። ጮሌ አማርኛ ማለት ነው። በጣም የሚገርም እኮ ነው። ጮሌው ቢያውቃለ ሰውየው። እንዴት ሆኖ ነው ይሄንን የሚያመጡልን? አሁን እንዴት ሆኖ በምን ሂሳብ በለውሃ የሚለውን በልውሃ አሉት። በለውሃ ማለት ሌላ ነው ትርጉሙ። በለውሃ ማለት እነሱ በል ውሃ እና ሰውየው አርፎ እያለ በል ውሃ ስጠኝ ማለት ነው፣ በል ውሃ ቅዳ ማለት ነው ብለው ተረጎሙት አምጥተው በለውሃ የሚለውን በለውሃ በለውሃ ግን ሌላ ነው ትርጉሙ ሌላ ነው። በለውሃ ወደ መንዳባ ስትሄድ መንገድ ላይ ያለ እንደገና ኳቢር ሎምዬ የሚባለው ጭልጋ አንድ ጎጥ ነው። ኳቢር ሎምዬ በለውሃ ትምህርት ቤት እንዲያውም ባለፈው ያቃጠሉት ብዙ ጊዜ ፕሮግራም ሰርተናል። በለውሃ ሌላ ነው ትርጉሙ። ምን እንደሚደናበሩ ራሱ ግራ ነው የሚገባኝ። እንዲህ አይነት ነገር የለም። አማርኛ ለኢትዮጵያዊ መሬት ትርጉም ሰጥቻለሁ ብሎ ከመጣ አብዷል። ወደ ሕክምና መወሰድ አለበት። Maybe የቋንቋዎችን እብደት ወይንም የእብድ ቋንቋዎችን ማከሚያ ምን እንደመሆን ባላውቅም ወይ ጠበል መጠመቅ አለበት፣ either እንትን ይሄ ምንድነው አማኑኤል መግባትና መታከም አለበት። አማርኛ ደፍሮ ከወጣ በጣም አስቸጋሪ ነው። ልጅ ለእናት ምጥ አስተማረች እንደሚባለው እኔ ነኝ የወለድኩሽ ማለት እኮ ነው። አማርኛ ትላንት የተፈጠረ ጩጬ ቋንቋ፣ ግዕዝ ራሱ ከእንትን ከቅማንተኛ ጋር አብሮ አይሄድም። ከቅማንተኛ የተወለደ ቢሆንም ማለት ቅማንተኛ የጥንት ቋንቋ ነው። ሰው ሲጀመር ከኖህ ጀምሮ እዛ ጋር የነበረ፣ ከአዳም ጀምሮ የነበረ ቋንቋ ነው። ይህን ማጥናት ነው እና ይሄንን መተህ ቀድሞአለሁ ብለህ መናገር በጣም አስቸጋሪ ነው። Okay፣ ጥያቄው ምንድን ነው? ለምንድን ነው ይሄን ሁሉ የሚያደርጉት የሚለውን ላብራራ። አንደኛ የአሁኑ ትውልድ ታሪኩን ስለማያውቅ፣ የውርድንብስ ወይንም እንዲህ ዝም ብሎ በዳበሳ ስለሚነቅፍ ወይንም ስለሚጽፍ፣ ስለሚናገር ስለማያውቅ ማለት ነው። ያ ወጣቱ ትውልድ አያነብም፣ አይገነዘብም፣ አይመረምርም። ተጨፍኖ ስለሚሄድ የሚሉትን ይውጣል፣ እንዲውጥ ሆነ አይጠይቅም፣ መጠየቅ አይፈልግም። በቃ በዚህ ምክንያት ይሄ ነገር ሆኖ ይሄዳል። እንደዚህ እያዳመ በጎንደር ማለት ነው ይመስላል፣ በጎንደር በቃ ምክንያቱም ሌላው ትርጉም አይሰጠውማ፣ ጎንደር የሚባል sense አይሰጠውማ። ስለዚህ አይፈልገውም። ኢትዮጵያ የሚባለው ትርጉሙ ስለማያውቁት ግሪክ ነው ብሎ መጡ። በግሪክ እኛ አምን ይሄ ጎንደር የሚባለው ወይም ኢትዮጵያ የሚባለው ከተመሰረተ ከብዙ ሺህ ዓመታት በኋላ፣ ምናልባትም ከ2000 ዓመታት በኋላ የመጣ ሀገር ስም ለእኛ አይሰጣሉም። ለጎንደር መጥቶ ስም ሊያወጣ ነው፣ ለኢትዮጵያ ስም ያመጣ ነው ኢትዮጵያ ብሎ ፍጹም ውሸት፣ ማያዋጣ ማይሆን ነገር ማለት ነው። የስልጣኔ አባት የነበሩ ካማውያን ህዝቦች የሚኖርበትን ምድር ኢትዮጵያ ብሎ ግሪክ የሚያወጣበት መንገድ የለም። እኛ ያወጣነውን ተቀብሎን ይጠራል። ሲፈልጉም ሀበሻ የሚለውን የጥንት ስም፣ ለመላው የካም ህዝቦች የተሰጠን ስም ወስደው ለአረብኛ ሰጥተው፣ ከዛ ደግሞ እኛ ኢትዮጵያውያን መልክ እንደዚህ በሁለቱ መካከል average መልክ፣ average የቆዳ ቀለም ያለንን ህዝቦች ለእሱ ሰጡትና ይደናበራሉ። በእንደዚህ አይነት መደናበር ስለሚሄድ ይህንን አያይም፣ አይገነዘብልህም። ወጣቱ አይረዳም፣ እንዲያነብም አልተደረገም። የተገደለ ትውልድ ነው አሁን ያለው ትውልድ። እና ደብተራውና ልሂቃኑ ታሪካዊ መሰረቱን ለማዳፈን የሚጠቀሙት ስለሆነ ነው። ቅማንት የሚባለን በጭፍን መጥላት ዋና ስራቸው ነው። ቅማንት የሚባል ህዝብ መኖር የለበትም ብለው ያምናሉ። የሴራ አባቶቻቸው ሁለት ነገሮች ነግረዋቸዋል። አንደኛ ቅማንትን አጥፉ እንዳትጠፉ የሚል፣ ሁለተኛው ቅማንት ሲነሳ አማራ ይጠፋል የሚል የእፍረት ቆፈን አላብሰዋቸው ነው የሄዱት። ምን እንዲሆን ነው? ቅማንት ቅማንትን አራስ ራስ እንደምትል የቅማንት የሆነውን ነገር ፍንጭ የሚያሳየው በሙሉ እንድታጠፋ፣ በቃ ጸረ ቅማንት የሆነ እሳቤ እንድትሆን፣ የጸረ የቅማንት ታሪክ የሆነ እሳቤ እንዲኖረ፣ ቅማንታዊ ማንነትን ፍጹም እንድትረሳው፣ እንደ ጠላት ቆጥረው እንዳታየው፣ ተመልሰህ ተጸዳድተህ እንደ ጣልከው ነገር አይተህ እንድትሄድ አድርገው የወሰዱት ስለሆነ ነው። ይህንን ማየት እንችላለን። እንግዲህ ተፈጥሯቸው ደግሞ በውሸት ላይ የተመሰረተ ስለሆነ ነው። በውሸት ነው። እውነቱን ለመናገር አማራ የሚባለው ማንነት የውሸት ማንነት ነው። የውሸት ማንነት ማለት በፖለቲካ የተሰራ ማንነት ነው እንጂ በደም የመጣ ወይም በነገድ በ ethnicity የመጣ ማንነት አይደለም። ይሄ እውነት ነው። ይህንን ውሸት አልከን ብለህ ልታብድ ትችላለህ። እሱ it's up to you። ምንም ማድረግ ስለማንችል፣ እውነቱን ከመናገር ልንመለስ ስለማንችል ማለት ነው። ስለዚህ አማራው በጥምቀትና በአማርኛ በመናገርና የመንግስት አገልጋይ በመሆን የተፈጠረበትን የፖለቲካ ማንነት ለመጠበቅ ቅማንት መጥፋት አለበት። የመጣበት ማንነቱ፣ ትክክለኛ ማንነቱ መጥፋት አለበት። የውሸት ማንነቱ ጸንቶ እንዲኖር ማለት ነው። So ይሄንን ነው የሚያደርጉት ልሂቃኑ ማለት ነው። ስራ እየሰሩ ያሉት ይሄን ነው። በዚህ ምክንያት ነው። So ተፈጥሯቸውን ለመሸፈን፣ ውሸታቸውን እውነት ለማስመሰል የሚሰሩት ነው። ሌላው ቅማንት ደግሞ እውነት ስለሆነ ማለት ነው። ቅማንት እውነት ስለሆነ የውሸት ጠላት ነው። ተመልሰህ ያን ውሸት የምታይበት ስለሆነ በቃ ውሸታም ሰው እውነተኛ ሰዎችን አይፈልግም። ሌላ ነገር የለውም። አሁን እንደ ስትረዳው ማለት ነው፣ ስትገነዘበው ተመሳሳይ ነገር ነው። ይሄም በቃ እውነተኛ የሆኑ ሰዎች በዚህ ዓለም ይወደዳሉ? አይወደዱም። እስኪ ኢትዮጵያ ውስጥ ያለ እውነተኛ የፖለቲካ መሪ፣ እውነተኛ የሀገር መሪ፣ እውነተኛ ፖለቲከኛ፣ እውነተኛ ሃይማኖተኛ እስኪ አምጣ። እነዛ አሉ እውነተኛ የሚባሉ ፍዳቸውን ነው የሚያዩ። እውነት ከተናገርክ ጉድጓድ ውስጥ ተቆፍረው ትቀበራለህ። በዚህ ዘመን the same thing ቅማንት እውነት ከሆነ ይቀበራል፣ የግድ ነው። ግን ደግሞ ጊዜ አለው የሚነሳበት ማለት እውነት የሚያሸንፍበት። እውነት አይሸነፍም። ያ ሲመጣ ይሸነፋሉ። እና ይሄ ነው ሶስተኛ ነጥብ። ድንቁርና የምቾት ዞናቸው ወይንም የምቾት ቀጠናቸው ስለሆነ ከዚህ ድንቁርና ላለመውጣት። ድንቁርና ምንድን ነው? ቅድም የሰጧቸው አባቶቻቸው ያወረሷቸው ድንቁርና አለ። ምን እንዳጠፋ ቅማንትን አጥፋ፣ ቅማንት ሲነሳ አማራ ይጠፋል ማለት ድንቁርና ነው፣ የቅዠት ነው፣ ሊሆን ስለማይችል ማለት ነው። ምንም አማራ አማራ ሆኖ ይቀጥላል። አማራ ነው፣ በቃ የእሱ ፍላጎት ነው። እኔ ቅማንት ነኝ ካለ መመለስ ይችላል፣ መብቱ ነው። አይ እኔ በዛ ነው የምቀጥለው ካለ መብቱ ነው። ማንም የሚያስገድደው የለም። ስለዚህ እውነታን እንዳትመረምር ተሸፈን፣ አጥፋው፣ ዝም ብለህ ይሄ እውነት እንዳታውቅ ግደል ማለት ድንቁርና ነው። እነሱም ይሄን ድንቁርና ተቀብለው የምቾት ቀጠናቸው አድርገውት ይኖራሉ። ከዚህ ምቾት ቀጠና ስትወጣ ምንድን ነው? በሽታ ነው የሚያጋጥምህ አይደል? ከሞቀ ቤት ወጥተህ ብርድ ነው የሚያጋጥምህ። ከሞቀ ቤት ወጥተህ ችግር ነው የሚያጋጥምህ። ከሞቀ ቤት ሄደህ ጉዞም ነው የሚያጋጥምህ፣ መከራ ነው ምንጊዜም። So ምቾት ማለት የሞቀ ቤትህ እንደማለት ውሰደው። ያ ይሄ ይመቻቸዋል ለነሱ። ከዚህ ወጥተው ቅማንትን በታሪኩ ማወቅ፣ የቀደሙ ህዝቦችን ማወቅ መረዳት እነሱ የተሰሩበትን መገንዘብ ምናምን የቀደመ መሰረታቸውን recognize ማድረግ የሚባለው ምንድን ነው? ፍርሃት፣ ስጋት ይለቅባቸዋል። አይችሉም። ከዛ ስጋት አይወጡም። That's it። በዚህ መንገድ ነው ለውጥ ማያመጡት። ይህንን ፍርሃታቸውን ተጋፍጠው እውነትን ማወቅ ከጀመሩ ምን የሆነ ነገር ይማራሉ። እውነታን ማወቅ ይማራሉ። እውነትን ካወቁ ለውጥ ያመጣሉ፣ ይለወጣሉ። አገሪቱ ራሱ ሰላም ትሆናለች። እኔ intervention የሚሰራ ሰው ራሱ በዚህ በኩል ትኩረት አድርጎ ቢሰራ የተሻለ ነው ብዬ አስባለሁ። እና ከፍርሃት በስተጀርባ ክብ አድርጎ የሰራው የፍርሃት ቀጠና እሱ መዳስ አለበት፣ መረገጥ አለበት። እንደዛ ከሆነ ከዚህ ፍርሃት ይወጣሉ። ያኔ ይሄ ታሪካቸው፣ በነገራችን ላይ የቅማንትን ታሪክ እየሄዱ ማጥፋት፣ መቆፈር፣ መቅበር እኮ ራሳቸው እንደ መቅበር ቁጠረው። በቃ ራሳቸው እኮ ነው የሚቀብሩት። ምንም እንዳይነሱ ተደርገው ዜሮ የሆነ ታሪክ እንዲኖራቸው እኮ ነው የሚሰሩት። ይህን ይህን አድርገው ደግሞ የሰለሞን ዘር ነኝ ይላል። የሰለሞን ዘር ነኝ ብሎ እዛ ጋር መከራውን ያህል ትላንት እኛ የምናውቀው ትልቁ እብደት የፈጠሩበት ሁኔታ ስለሆነ ነው። ቅማንት ላይ የቅማንትን ዱካ የሚያሳዩ ነገሮችን እና ቅማንትን ማጥፋት እየታገሉ ስራ እየሰሩ ያሉት ማለት ነው። Okay, thank you።
መልካም ይዘንድር፣ እንግዲህ ጎንደር እና አካባቢው ወይም እዛ የፋሲል ግንብን ጨምሮ አሁን በተበላሸ ታሪኩ እንዲቀጥል ወይም ባለቤቱ እንዳይታወቅ የሚያደርጉበትን ትክክለኛ ምክንያት በግልጽ አስቀምጠዋል። ስለዚህ እነሱ የደረቱት ታሪክ እንዲቀጥል ስለሚፈልጉና ባለቤቱ ጠፍቶ እንዲቀርም ፍላጎታቸው ስለሆነ ነው። እንዳልከው ግን ራሳቸውን እንደማጥፋት ነው የሚቆጠረው። አሁንም የአማራ ትግል ብሎ የጀመሩት የአማራ ልሂቃን እርስ በርሳቸው የማይስማሙት በሰፈር፣ በጎጃም፣ በሸዋ፣ በጎንደር ተከፋፍሎ የራስ የራሱን እየጮኸ ያለው አንዱ ትልቁ ምክንያት መሰረቱን ስለጣለ ነው። ይህን ደጋግመን አንስተነዋል፣ መድገም አያስፈልግም። ምናልባት ቅድም ከላይ አንስተን ስናነሳቸው ከነበሩት አንጻር የዘለልኩት ወይም ያለፍኩት አለ የምትለው ካለና በአጠቃላይ ምን ማድረግ ይሻላል የሚል መልእክት ካለ፣ እንዲስተካከል የችግር ቅድም ስናነሳ የነበረው ሀሳብ ካለ ማቅረብ ትችላለህ።
Okay፣ በርካቶችን ከዚህ በፊት ስንላቸው ስለነበረ የጎንደርን ትርጉም እንዴት እንደሚያዛቡት ዛሬም ድረስ እሱን ለማሳየት ነው የሞከርነው። እና አሁን ለዛ ምክንያቱ ደግሞ ቀደም ብዬ ያነሳሁት ነገር ነው። ወደ ሶስት ነጥቦችን አንስቻ ለማሳየት ሞክሬያለሁ። ብዙ ጊዜ ትልቁ ችግራቸው ምንድን ነው? የ ignorance zone ፈጥረዋል። የ comfort zone ማለት ነው። Comfort zone ነው፣ ግን ያ ignorance ነው comfort የሆነው። ድህነት አንዳንዴ comfort zone ይሆናል። በድህነት ደስተኛ ሆነህ የምትኖርበት ማለት ነው። በቃ እንደ ልብ ደስ ብሎት የምትኖር፣ የፈለገ ራብ እየነጨህ ምናምን በቃ የሆነ ችግር ውስጥ ሆነ ደስተኛ ሆነ እንደምትኖር፣ ምክንያቱም ያ ነው comfort የሚሰጥ። ከዚህ ከወጣ ችግር ውስጥ ይመጣል። ለውጥ አመጣለሁ ብለህ ከሄድክ ችግር ነው። ገንዘብ መሰብሰብና ዝም ብሎ ማከማቸት የፈለገ ሰው እንደ አባ ንጋቱ ማለት ነው። አባ ንጋቱ ድሮ ከኢህአዴግ ከመምጣቱ በፊት ዋና ሀብታም ጎንደር እሳቸው ነበሩ። ብር መቅበር ነው፣ መሰብሰብ መሰብሰብ። ባንክ ቤት እንኳን አያስቀምጥም ነበር። በፍጹም ባንክ ቤት ራሱ አያስቀምጥም። ይህ አሁን ምንድነው የእሳቸው comfort zone ቤታቸው ብር ማስቀመጥ ነው። ወለድ ምናምን የሚባለው አይታያቸውም። ወስደው ካስቀመጡ የሚመጣ ፍርሃት አለ፣ ጭንቀት አላቸው። የ entrepreneurship የሚባለው ይሄ mentality ያቸው ገና አልመጣም። የግድ ከዛ ወጥተው ተምረው ያን ፍርሃት አስወግደው እውቀት ተገንዝበው ነው ሂደው ባንክ ማስቀመጥ ያለባቸው። ያን ሁሉ ብር ወስደው ማስቀመጥ የነበረባቸው። ልክ እንደዚ አይነት ነገር ሲፈጠርብህ ከዛ መውጣት አለብህ። አሁን የአማራ ልሂቃን የሚባሉት የደብተራውና መሳፍንት የሚባለው ተማርኩ የሚለው የመሰረታዊ comfort zone በቅማንት ጥላቻ ውስጥ ነው። በቃ የእነሱ ሀብት እንትን ምንድን ነው ይሄ ደስታ የሚሰጣቸው እረፍት የሚያገኙት በዛ ነው። ቅማንትን ስትሰድበው፣ ስታዋርደው፣ ታሪኩን ስትሰርዘው እየተከተልክ እሱ ነው። ቅማንትን ከተውከውና ቅማንት በቅማንትነቱ ከቀጠለ፣ ቋንቋው ከተናገረ ምን ትሆናለህ? ትቸገራለህ እና ጭንቀት ውስጥ ትገባለህ። ፍርሃት እሱ ነው። ያ ስጋት ነው። That's why አሁን ቲክቶክም ላይ ገብተን ቅማንተኛ ቋንቋ ስንማማር ራሱ ምንጽፋቸው መጥቶ ይሰድባል። የቅማል ቋንቋ ይልሃል። ይህ አዲስ የፈጠርከው ነው ማይሉት ነገር የለም፣ ማይሰድቡ የለም። ማለት ለምን ምቾት አይሰጣቸውም? ምቾት ስለማይሰጣቸው ማለት ምቾት የሚሰጣቸው ያ ድንቁርና ነው። በዛ ድንቁርና ውስጥ መኖር ነው የሚፈልጉት። ስለዚህ ከዚህ ድንቁርና ወይም ከዚህ የድንቁርና የምቾት ዘንድ እንዲወጡና በአእምሯቸው ያለውን ፍርሃት አስወግደው እውነታውን ተረድተው የተሻለች ኢትዮጵያን እንዲገነቡ ከወገናቸው ቅማንት ሕዝብ ጋር ተመሳስለው ተግባብተው ተቀብለው ለካ እንዲህ ነበረ እኛ እኮ እንደዚህ ለማድረግ ነው የሄድነው፣ አይ ድንቁርናችን ወይኔ ብለው ተጸጽተው እንዲቀጥሉ የተሻለ ለውጥ እንዲያመጡ ነው የመጀመሪያው ምክሬ ማለት ነው። ሁለተኛው ደብተራው ከቀደመ ፖለቲካዊነቱ ወጥቶ፣ ንጉስ ከመቀባት ከመቀባባት ወጥቶ፣ ያልሆነ ነገር ከማድረግ ወጥቶ፣ ህዝቦችን በባርነት ይዞ እንደ ባሪያ ከማድረግ ወጥቶ በመሰልጠን የተሻለ ነገር በማድረግ እና ዘርን ቀለምን ሳይለይ ሃይማኖትን ለማንኛውም ህዝብ በመስበክ ቋንቋ ምናምን የሚለውን ነገር በግዕዝ ብቻ ምናምን የሚለውን ድንቁርና ትቶ ህዝቦች በሚገባቸው ቋንቋ በማስተማር ምን ማድረግ ይቻላል? ሃይማኖትንም የተሻለ ነገር ማድረግ ይቻላል። እሱም መጽደቅ ይችላል በዛ መንገድ። ስለዚህ ይሄ የደብተራ ኃይል ከድንቁርና ይውጣ። አሁንም የእሱ የድንቁርና ዞን ምንድን ነው? እዛ ውስጥ ገብቶ መደናቆር ነው። ምን ማድረግ አለበት? ክርስቶስ እንዳስተማረው ወንጌልን ያስተምሩ። እንደዛ ከሆነ ሰላም እንሆናለን። ያን ማለት ነው። ሶስተኛው መንግስት፣ አሁን የፌዴራል መንግስትን በለው የክልል መንግስት የሚለውን በአማራ ክልል እንኳን ስተው የፌዴራል መንግስት በለው generally መንግስት ይሄን የድንቁርና ምቾት ዞን በመጠበቅ ያለው በ comfort zone፣ በድንቁርና የምቾት ዞን ውስጥ ያለውን ቡድን majority ስለሆነ ለማስቀጠል የሚያደርገው ድካም ከንቱ ድካም ነው። ምንም አይነት ለውጥ አያመጣም። ከእውነት ጋር መቆም ያስፈልጋል። ከዛ ወጥቶ ማለት ነው። ትልቁ ችግር የቅማንት ጥያቄ እንዳይመለስ ያደረገው ጠቅላይ ሚኒስትር አብይ አህመድ ከመጣ ጊዜ ጀምሮ አማራው majority ስለሆነ ይሄን ማስቀየም የለብኝም ነው። የአማራው እንደነገርኩ አሁን የአማራው ልሂቅ ምናምን የሚባለው በሙሉ የ comfort zone ኑ ቅማንትን ማጥፋት ነው። ያ ድንቁርናው ነው። ቅድም እንዳልኩት በዛ ውስጥ መኖር ነው። ይሄ ከዚህ ወጥተህ ቅማንትን ተቀበል ካልከው ከዚህ ከ comfort zone ኑ ማስወጣቱ ነው። ይጣለዋል፣ ችግር ያመጣል። ስለዚህ ከሚያምጽብኝና በእኔ ላይ ችግር ከሚፈጥር እነዚህን ደጋፊዎችን ከማጣ ብሎ ቅማንትን አሳልፎ ሰጠ ዛሬ ድረስ ማለት ነው። በዚህ ምክንያት ነው comfort zone ውስጥ እንዳይወጡ አድርጓቸው ሄደ። ስለዚህ አሁን ለውጥ እንዲመጣና ለኢትዮጵያ የሚሰራ ከሆነ ከእውነት ጎን መቆም አለበት። የኢትዮጵያ መንግስት ከእውነት ጎን መቆም አለበት። የትኛውም ህዝብ ይሁን የትኛውም ሁኔታ ይሁን ከእውነት ጎን መቆም አለበት። ከእንደዚህ አይነት የድንቁርና comfort zone ን የሚያስቀጠል ስራ መቆም አለበት ማለት ነው። አራተኛ እና የመጨረሻ ቅማንቶች ለዚህ የሚመጥን ትግል ማድረግ አለባቸው። መሰረታዊ ችግሩን identify አድርገናል። So የአማራ ልሂቃኑ በድንቁርና የምቾት ዞን ውስጥ ሆኖ ነው እኛን ማየት የማይፈልገው። ጥላቻው ከባድ ነው፣ ቅድም ባብራራሁት መንገድ። ስለዚህ ይሄን የሚመጥን፣ ይህን ጥላቻ ሊሰብር የሚችል ስራ መስራት አለብን። በተለይ በተለይ ቅማንትን ለዓለም በማሳወቅ ወጥተህ እንደዚህ እኛ ዛሬ እንደምናደርገው መሞገት አለብን። ለዓለም ማሳየት አለብን። ለብዙ ኢትዮጵያውያን ማስረዳት አለብን። እንዲህ እውነታውን እንዲያውቁት ማለት ነው ማስረዳት አለብን። ብዙ አማራዎች ራሱ ይቀበላሉ ይሄን ነገር። አሁን ብዙ ለውጦች እንዳሉ እየተረዳን ነው። ስለዚህ መጋፈጥ ነው። ያለ ትግል ለውጥ ስለማይመጣ በዚህ መንገድ መታገል ያስፈልጋል። ሌላው ታሪክን በሚገባ ማወቅ ያስፈልጋል። አማራውም ቅማንቱም ምንም ይሁን በቃ ቅማንቱ ታሪክን በደንብ አድርገህ ዝርዝር አድርገህ አውጥተህ መያዝ አለብህ። ተደፍነህ አንተም በዛው በድንቁርና የ comfort zone ውስጥ ገብተህ መዛቀጥ የለብህም፣ መዳከር የለብህም። So please come out። በዛ መንገድ ለውጥ ማምጣት ያስፈልጋል ማለት ነው። ሚዲያ ማስፋፋት ያስፈልጋል። እውነተኛ ሚዲያዎች፣ እውነትን መሰረት አድርገው የሚዘግቡ ሚዲያዎችን ማስፋፋት ያስፈልጋል። የግሳንግስ የህዝቦችን መብት የሚቀብር ሳንቲም የሚለቃቀም ሚዲያ ከሆነ ይሄ በሽተኛ ነው የሚሆነው፣ በሽተኛ ነው የሚሆነው። ስለዚህ ከእንደዚህ አይነት ነገር እንዲወጣ ስራ መሰራት አለበት ማለት ነው። ቅማንቶች ይህን ነገር መስራት አለባቸው። የአማራ አዲሱ ትውልድ ተማሩ፣ ታሪክ አንብቡ፣ እውነትን ፈልጉ። ዝም ብላችሁ የደብተራን እንትን እንደ ቅባ ቅዱስ አትጋቱት። ይሄ ጸበል አይደለም፣ የደብተራ ወሬ ማለት ነው። የደብተራ ታሪክ ጸበል አይደለም በፍጹም ይሄ። እና ዝም ብላችሁ ተጨፍናችሁ የምትሄዱበትን ነገር አቁማችሁ ከእውነት ጎን መቆም አለባችሁ። እውነትን መፈለግ አለባችሁ። ቅማንቶች የሚሉት እውነት አለው የለውም ብላችሁ አጥኑት። ኑና ከኛ ጋር ተከራከሩ፣ debate አድርጉ። ያኔ እውነትን መረዳት ትችላላችሁ። Thank you.
መልካም ይዘንድር፣ ለመልእክት በድጋሜ ከልብ አመሰግናለሁ። ምናልባት በቅማንት ታሪክ ጉዳይ ጥናት ማካሄድ የምትፈልጉ ምሁራን ካላችሁ፣ ከሌላም አካባቢ መታችሁ መሬት ላይ ያለውን እውነት ማወቅ፣ መመራመር ወይም ታሪኩን መሰነድ የምትፈልጉ ህዝቡ ድረስ ገብታችሁ ማጥናት፣ ጥናት ማካሄድ፣ መመራመር ያስፈልጋል የሚል መልእክት አለኝ። እኔም ምናልባት ስለ ቅማንት የተጻፉ አንዳንድ የተዛቡ ታሪኮች ስላሉ ያንንም ይዞ ሚዲያ ላይ ብቻ ከመጮህ መሬት ላይ ህዝብ ውስጥ ገብቶ ምንድን ነው የዚህ ህዝብ እውነት የሚለውን ለማወቅ መስዋዕትነት መክፈል፣ ዋጋ መክፈል ለዛ ህዝብም ትልቅ አክብሮት መስጠት ነውና በዚህ አጋጣሚ ይህን እድል መጠቀም ትፈልጉ ህዝቡ ድረስ ገብታችሁ ጥናት ማካሄድ ትችላላችሁ የሚል መልእክት አለኝ። ይዘንድር፣ ለነበረን ቆይታ ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን። መልካም ጊዜ ይሁንላችሁ።